Rich Dad Poor Dad የተሰኘውን መጽሐፍ የጻፈው ሮበርት ኪዮሳኪ ገንዘብ መስራት ማለት ትምህርት ቤት ውስጥ የማትማሩት ሳይንስ ነው ይላል። ትምህርት ቤት ለምንድን ነው የሚጠቅመን ካላችሁ፣ እናንተ ጥሩ የሚባል ቅጥረኛ እንድትሆኑ፣ አሪፍ የሚባል ሙያ ይዛችሁ እንድታልፉ ነው እንጂ የሚጠቅማችሁ ገንዘብ እንዴት መስራት እንደምትችሉ አትማሩበትም ይላል። አብዛኛው ጊዜ መካከለኛ ደረጃ ላይ ካለ ቤተሰብ ወይንም ዝቅተኛ ደረጃ ላይ ከሚኖሩ ቤተሰብ የወጣ ሰው ካለ የተማረው ነገር፣ በህይወቱ ያጠራቀመው ነገር እንዴት ደሃ መሆን እንደሚችል እንጂ እንዴት ሀብታም መሆን እንደሚችል አይደለም። ለምን ብላችሁ ከጠየቃችሁም ወላጆቻችሁ የሚያስተምሯችሁ ነገር እነሱ በመንገዳቸው ላይ ያወቁትን ነገር ነው። እነሱ ደግሞ በ financial ዘርፍ ያወቁት ነገር በጣም ትንሽ ቢሆን ነው። ለዚህ ነው መካከለኛ ደረጃና ድህነት ውስጥ ያሉ ሰዎች በዚሁ ደረጃ ላይ ሆነው የሚቀሩት። ሮበርት ኪዮሳኪ አንድ የሚናገረው ነገር አለ። ድህነት ልክ እንደ ዘር ነው፣ ከቤተሰብ ወደ ቤተሰብ እየተላለፈ የሚሄድ ነገር ነው ይላል። Rich Dad Poor Dad በጣም ታዋቂ የሚባል የ financial መጽሐፍ ነው። ገንዘብና አሰራሩ ምንድን ነው ብላችሁ ማወቅ ከፈለጋችሁ መጀመሪያ ማንበብ ያለባችሁ መጽሐፍ ይሄ ነው። እኔ በህይወቴ ለመጀመሪያ ጊዜ ያነበብኩት መጽሐፍ ይሄ ነው። እንዴት ነው ሀብታም የሚኮነው ብዬ YouTube ላይ search ሳረግ ሁሌም ቢሆን መጀመሪያ ይሄንን መጽሐፍ አንብቡ የሚል recommendation አገኝ ነበርና እስቲ ቆይ ምን ቢጻፍበት ነው ብዬ የዛሬ 6 ወይንም 7 ዓመት በፊት ያነበብኩት መጽሐፍ ነው። ስለዚህ በዚህ መጽሐፍ ውስጥ ምን እንዳሉ ደግሞ በዚህ ቪዲዮ አጠር አድርገን እናቀርበዋለን ማለት ነው። የመጀመሪያው lesson ወይንም ደግሞ ሮበርት ኪዮሳኪ የሚያቀርበው የመጀመሪያው ትምህርት "The rich don't work for money" ይሰኛል። ሀብታሞች ለገንዘብ አይሰሩም ነው የሚለው። ሮበርት ኪዮሳኪ የ9 ዓመት ታዳጊ እያለ እሱና አንድ የትምህርት ቤት ጓደኛው ማይክ አንድ ላይ ሆነው የክፍል ጓደኛቸው ቤት ይሄዳሉ። ይህ መኖሪያ ቤት በጣም ቅንጡ የሚባልና ባህር ዳርቻ ላይ ያለ ነው። ስለዚህ ይህንን የተመለከተው ሮበርት ኪዮሳኪ እቤት ይገባና አባቱን እንዴት ነው ሀብታም ልሆን የምችለው ብሎ ይጠይቀዋል። አባቱም ደግሞ እንዲህ ብሎ መለሰለት፣ እንዴት ሀብታም ለመሆን ለማወቅ የበለጠ መማርና ማወቅ አለብህ ይለዋል። ታዲያ ሮበርት ይሄ advice ወይንም ይህ ምክር እንደማይጠቅመው ይገነዘብ ነበረ። አባቱ ምን አይነት ሰው ነው ካላችሁ በጣም የተማረ ሰው ነው። የዩኒቨርሲቲ ፕሮፌሰር ነው። በጣም የተከበረ ነው። ነገር ግን የገንዘብ ህይወቱን ስታዩት የተመቸው ሰው አይደለም። ሁሌም ቢሆን financial struggle ያጋጥመዋል። ታዲያ ሮበርት ኪዮሳኪም ይህንን አባቱን ነው ድሃው አባቴ ብሎ የጠራው። ታዲያ ሮበርት እና ማይክ አሁንም ሀብታም መሆን ማወቅን ይፈልጉ ነበረ። ታዲያ ይህንን የተመለከተው የሮበርት አባት ማለትም ደግሞ ድሃው አባት እኔን ከምትጠይቁኝ የማይክን አባት ሄዳችሁ ጠይቁ ብሎ የሮበርት ኪዮሳኪ ጓደኛ አባት ጋር እንዲሄዱ ይመክራቸዋል። ታዲያ የማይክ አባት ጋር ሲሄዱ በተመለከቱት ነገር በጣም መገረም ጀመሩ። ምክንያቱም እሱ የሚመክራቸው ነገር በጣም ጥሩ ነበር። ነገር ግን እንዳልኳችሁ ያን ያህል ሀብታም አልነበረም። ስለዚህ ሮበርት ኪዮሳኪ በመጽሐፉ ላይ ማንን ነው ሀብታሙ አባቴ ብሎ የጠራው? የማይክን አባት ወይንም የጓደኛውን አባት። ስምንተኛ ክፍልን እንኳን አልጨረሰም። ነገር ግን ብዙ ስኬታማ የሚባሉ ቢዝነሶችን run እያደረገ ወይንም እያስተዳደረ ነው። ታዲያ በመጀመሪያው ቀን ሄደው ጠየቁት። እንዴት ነው ሀብታም መሆን የምንችለው ብለው ሲጠይቁት እርግጠኛ ናችሁ ወይ፣ ዝግጁ ናችሁ አላቸው። አዎ ብለው መለሱለት። እሱም እኔ ሀብታም እንዴት መሆን እንደምትችሉ አስተምራችኋለሁ፣ ነገር ግን ማስተምራችሁ ክፍል ውስጥ ቁጭ አድርጌ አይደለም፣ ለእኔ ከሰራችሁልኝ ብቻ ነው ይላቸዋል። ጥያቄ ሊጠይቁት ይፈልጋሉ። ጥያቄያቸውንም አልቀበልም ብሏል። ቶሎ ወስኑ፣ አለበለዚያ እኔ እናንተን የማስተማር ጊዜ የለኝም ሲላቸው እዛው ላይ እሺ እንሰራልሃለን አሉት። ታዲያ የማይክ አባትም ደግሞ እዚህ ጋር አንድ ነገር ይላቸዋል። በሰዓት 10 ሳንቲም እከፍላችኋለሁ፣ እናንተ እያንዳንዱን ሰዓት ከሰራችሁ 10 10 ሳንቲም እያገኛችሁ ታልፋላችሁ አላቸው። የ9 ዓመት ልጆች ስለሆኑ የፈቀደላቸው በቀን 3 ሰዓት እንዲሰሩ ብቻ ነው። ከትምህርት ቤት መልስ መስራት አይችሉም። ስለዚህ ቅዳሜ ቅዳሜ በቀን 3 ሰዓት ይሰራሉ። ግሮሰሪ ውስጥ ነው የሚሰሩት። ይህ ማለት የውጭ ሱፐር ማርኬት እንደማለት ነው። ሰዎች ወተት፣ ዳቦ፣ በተጨማሪም አይብ እንደዚህ አይነት ነገሮችን ሊገዙ የሚመጡበት ቦታ ነው። ታዲያ ይህ ሱፐር ማርኬት AC ስለሌለው በሩን ክፍት ማድረግ አለባቸው፣ አየር እንዲገባ ማለት ነው። መኪኖችም ሲያልፉ አዋራቸው ቀጥታ ወደ ውስጥ ስለሚገባ የነ ማይክና የነ ሮበርት ስራ shelf ኡ ላይ የተደረደሩትን ነገሮች ቁጭ ብሎ አዋራውን ማራገፍ ነው። ከ3 ሳምንታት ስራ በኋላ ሮበርት በጣም ተሰላቸ። ከዚህ በኋላ ይሄንን ስራ አልሰራም፣ በጣም ደባሪ ነው። በተጨማሪም ደግሞ የማይክ አባት አንዴም ቢሆን መጥቶ አልተመለከተንም፣ ምንም ያለን ነገር የለም። ስለዚህ ከዚህ በኋላ አልለፋም፣ እንደ ባሪያ መስራት አልፈልግም ብሎ ሮበርት ለማቆም ወሰነ። ታዲያ የማይክ አባትም ደግሞ ይህንን ቀን ሲጠብቅ ነበረ። ሮበርት ከዚህ በኋላ አልሰራም ብሎ የሚወስንባትን ቀን ጠብቆ በዛን ቀን የሆነ አስፈላጊ ነገር ሊያስተምረው እየጠበቀ ነው። ስለዚህ ቀጣዩ ቅዳሜ ሮበርት ቀጥ ብሎ ወደ እነ ማይክ ቤት ይሄድና አባቱን ለማናገር ይቆማል። ታዲያ አባቱ መጥቶ እስኪያናግረው ድረስ 45 ደቂቃ መቆም ነበረበት። ለምን አልገባውም።
ታዲያ የማይክ አባትም አንድ ነገር ይነግረዋል። እስከ ዛሬ ድረስ 150 የሚሆኑ ሰራተኞች አሉ። አንዱም ሰው መጥቶ እንዴት ሀብታም መሆን እንደሚችል የጠየቀኝ የለም። ታዲያ እናንተ ሁለታችሁ መጥታችሁ ስትነግሩኝ ማይክም ልጄ ነው፣ አንተም የልጄ ጓደኛ ነህ፣ ለሁለታችሁም የሚሆን ፕሮግራም ማዘጋጀት ነበረብኝ። ይህም ፕሮግራም ደግሞ ህይወትን መምሰል አለበት። አለበለዚያ እኔ የምለው ነገር እንዳለ አይገባችሁም። ምክንያቱም ህይወት ምን ማለት እንደሆነ ስላላወቃችሁ አለው። ከዚህ በኋላ ነው እንግዲህ ለምን በሰዓት 10 ሳንቲም ብቻ ሲከፍላቸው እንደነበረ የነገራቸው። 10 ሳንቲም የሰጠኋችሁ ሰው እንዴት እየተንገላታ እየኖረ እንደሆነ እንድትመለከቱ ነው። ስለዚህ ሮበርት ስራው እንዴት ነበረ? ስለ ስራው ንገረኝ ሲለው በጣም ትንሽ ብር ነው የምትከፍለኝ። ለምንድን ነው ይህንን ሁሉ ብር እያገኘህ ይህችን ብቻ የምትከፍለኝ? ወይ ደሞዜን ጨምርልኝ፣ አለበለዚያ ቅዳሜ ስጫወት ብውል ይሻለኛል። ለ10 ሳንቲም እንዲህ አልለፋም ብሎ ሮበርት መለሰ። የማይክ አባትም ማለትም ደግሞ ሀብታም አባት የተባለውም እንዲህ ብሎ ነገረው። ሁሉም ሰው እንደዚህ ነው የሚለው፣ ወይ ደሞዝ ጨምርልኝ አለበለዚያ ከስራ እለቃለሁ ብሎ የሚለው ሁሉም ተቀጣሪ ነው አለ። ነገር ግን ይህንን ስራ ትተህ ወጥተህ የተሻለ ስራ ብታገኝ እንኳን ያንተን ዋናውን ችግር አይፈታልህም። ችግርህ የሚፈታው አንተ ለገንዘብ መስራት ስታቆምና ገንዘብ ለአንተ መስራት ሲጀምር ብቻ ነው አለው። ታዲያ አሁን ሮበርት እየተነገረው ያለው ነገር ግልጽ እየሆነለት መጣ። ታዲያ የማይክ አባትም ግልጽ እንደሆነለት ሲገነዘብ አሁን የመጀመሪያውን ትምህርት ተምረሃል፣ ወደ ሁለተኛው ትምህርት ማለፍ አይቀርም። ከዚህ በኋላ 10 ሳንቲሙን አልከፍልህም፣ ያለምንም ክፍያ ትሰራልኛለህ። እንዴት ሀብታም መሆን እንደምትችል በጭንቅላት ማሰብ መጀመር አለብህ አለው። ሮበርት ኪዮሳኪ በጣም ግራ ተጋባ። ምክንያቱም ደሞዝ ሊያስጨምር መጥቶ ጭራሽ የነበረውም 10 ሳንቲም ተወሰደበት። ታዲያ አሁን ሁለቱም ግራ ተጋብተዋል፣ ማይክም ሮበርትም፣ ምክንያቱም 10 ሳንቲማቸው ተወስዶባቸዋል። ስለዚህ ወደ ስራቸው ተመለሱ። ታዲያ አሁን ለ3 ተከታታይ ሳምንት ቅዳሜ ቅዳሜ 3 3 ሰዓት እየሰሩ ካሳለፉ በኋላ በሶስተኛው ሳምንት ላይ የማይክ አባት ወደ እነሱ ጋር አይስክሬም ገዝቶላቸው ይመጣል። ታዲያ አይስክሬማቸውን ከሰጣቸው በኋላ እንዴት ነው የተማራችሁት ነገር አለ ወይ ሲላቸው ምንም የተማርነው ነገር የለንም አሉት። ታዲያ ጊዜያችሁ እየሄደባችሁ ነው። ፊት ለፊታችሁ ቁጭ ያለውን ባለፈው ሳምንት የነገርኳችሁን ነገር አስታውሱ፣ እናንተው ፊት ነው ያለው አላቸው። ሱፐርማርኬት ውስጥ የሚሰሩለትን ሌሎቹን ሰራተኞች አስመለከታቸው። 45 50 ዓመት ዕድሜ የሞላቸው ብዙ ሰራተኞች አሉ። ታዲያ እንደነሱ አይነት ህይወት ትፈልጋላችሁ ወይ? ከዛሬ 40ና 50 ዓመት በኋላ እንደዚህ አይነት ህይወት መኖር ከፈለጋችሁ ደሞዛችሁን በ25% ላሳድግላችሁ እችላለሁ አላቸው። እነ ሮበርት ይህንን ሲሰሙ በጣም ደስ አላቸው። ደሞዝ ሊጨመር ነው። ነገር ግን ደግሞ የተመለከቱትን ህይወት መኖር አልፈለጉም። ስለዚህ እምቢ አሉት። የማይክ አባትም ደግሞ እነሱን መፈተን ጀመረ። $1 በሰዓት፣ $2 በሰዓት፣ $3 በሰዓት አላቸው። ሮበርት መጽሐፉ ላይ ሲናገር ያንን offer መውሰድ በጣም እፈልግ ነበረ። በሰዓት 2ና $3 የሚከፈለኝ ልጅ ቢሆን በቃ ሀብታሙ ልጅ እሆን ነበር። ሳይክል እገዛ ነበር። የምፈልገውን ነገር እንዳለ ማድረግ የምችል ልጅ እሆን ነበር ይላል። ነገር ግን የማይክ አባት እየፈተነን ስለነበረ እሺ ማለት አልፈለግኩም፣ እንደምንም ተቋቋምኩት አለ። የማይክ አባትም ደግሞ የሰው ልጅ ስሜቱን እንዴት ማሸነፍ እንዳለበት እያስተማራቸው ነበረ። ምክንያቱም የሚያጓጓ ገንዘብ ነበር ያስቀመጠላቸው። በመጨረሻም $5 በሰዓት ሲላቸው ሁለቱም ጉጉታቸው ከፊታቸው ላይ ጠፋ። ከዚህ በኋላ interested ሁላ አይመስሉም፣ ወይንም ደግሞ የገንዘቡ ነገር እነሱን መማረክ አቆመ። ዝም አሉት። የዛኔ ለመማር ትክክለኛው ሰዓት ላይ እንዳሉ ተገነዘበ። ስለዚህ የመጀመሪያውን ያለውን ትምህርት አስተማራቸው ማለት ነው፣ ስሜት። ከነዛ ስሜቶች ውስጥ አንዱ desire ነው አላቸው። Desire ማለት ፍላጎት ማለት ነው። የሰው ልጅ የሚመራው በ desire ወይንም በፍላጎቱ ነው ማለት ይቻላል። የሰው ልጅ ለራሱ መቼም ቢሆን የተሻለ ነገርን መፈለጉ አይቀርም። የተሻለ ገንዘብ፣ የተሻለ ስራ፣ የተሻለ ቤት፣ የተሻለ መኪና፣ ሁሉም የተሻለ ቢሆንላቸው ደስ ይላቸዋል። ለምንድን ነው አብዛኛው ሰው ትልቅ ደሞዝ ሲያይ በጣም እየጓጓ ያንን ስራ የሚወስደው ካላችሁ ብዙ ገንዘብ ባገኘ ቁጥር የበለጠ ደስተኛ እየሆነ እንደሚሄድ ስለሚያስብ ነው። ለገንዘብ ሰርታችሁ ግን ሙሉ ለሙሉ ደስተኛ አትሆኑም። ደስታችሁ ትንሽ ጊዜ ትቆያለች፣ ከዛ በኋላ ወደ ፍርሃት ትለወጣለች ይላል። አብዛኛው ብር ያለው ሰው በ fear ወይንም በፍርሃት እየተመራ ነው። ያለውን ነገር ላለማጣት ተፍ ተፍ እያለ እየሰራ ነው። ይህ ማለት ድሃ በነበረበት ጊዜ የማይጨነቀውን ጭንቀት አሁን ሀብታም ከሆነ በኋላ የበለጠ መጨነቅና የበለጠ ውጥረት ውስጥ መግባት ጀመረ ማለት ነው። ይህ ምንን ያሳያል? የተነሳችሁበት ነጥብ አሁንም ትክክል ካልሆነ ሁሌም ቢሆን እየተጨነቃችሁ ታልፋላችሁ። ብዙ ጊዜ ደስታችሁን ስታጡ ወዲያውኑኑ ደስታችሁን የሚመልስላችሁ ነገር ጥሩ ስራ ማግኘት ይመስላችኋል። ያ ግን temporary solution ወይንም ደግሞ ጊዜያዊ መፍትሄ ብቻ ነው። ችግራችሁ ከዛም በላይ የሆነ ነው ይላል። ታዲያ አሁን የማይክ አባት እነሱን ምን ሊያስተምር ፈልጎ ነው እዚህ ጋር ምንም አይነት ገንዘብ ሳይከፍላቸው ያቆያቸው ካላችሁ ደሞዝ የምትባለዋን ነገር እንዲረሱት ለማድረግ እየፈለገ ነው። ደሞዝ የሚባለውን ነገር እየረሳችሁ በመጣችሁ ቁጥር የትልቅ ሰው ሕይወት ለመኖር ዝግጁ የሆናችሁ ሰዎች ትሆናላችሁ።
ደሞዝን የምትጠብቁ ሰዎች ከሆናችሁ ግን ህይወታችሁ መቼም ቢሆን የተስተካከለ አይሆንም ይላል። ደሞዝ የሚጠብቁ ከሆነ ሁሌም ቢሆን አይምሯቸው ያቺ ቀን ላይ fixated ትሆናለች። ስለዚህ በ30 ከሆነ ደሞዝ የሚቀበሉት በ30 እየጠበቁ ያቺን ገንዘብ ይወስዳሉ። ለመግዛት ያሰቡት ነገር ካለ ቆይ ደሞዜ እስኪመጣ ብለው ማሰባቸው አይቀርም። የማይክ አባት ግን እዚህ ጋር ደሞዛቸውን በመከልከሌ ምክንያት ብቻ እነሱ በነፃነት እንዲያስቡ ክፍት መንገድን ተውኩላቸው ይላል። አሁን ከኔ ምንም አይነት ገንዘብ መቀበል እንደማይችሉ ስለሚገባቸው ቢያንስ ይህንን እየሰሩ ሌላ ማግኘት ያለባቸው ገንዘብ እንዳለ ይገነዘባሉ። የዛኔ አይምሯቸው ክፍት ይሆናል ይላል። Opportunity ዎችን ወይንም ደግሞ የስራ እድሎችን አፈንፍኖም የመያዝ አቅማቸው የበለጠ እያደገ ይመጣል። የማይክ አባት እንደጠረጠረውም ማይክ እና ሮበርት ያንን መንገድ ፈልገው አገኙ። ምን አትሉም? Comic book ኦች ያሏቸው ወይንም ደግሞ ልጆች የሚያነቧቸው አስቂኝ መጽሐፎች። የማይክን ትንሽዬ እህት ቁጭ ያደረጉና መጽሐፎችን ሰጧት። ስለዚህ ህፃናት መጥተው እነሱ ጋር መጽሐፍ ማንበብ የሚፈልጉ ከሆነ 10 ሳንቲም እንዲከፍሉ አረጉ። ታዲያ በ3 ወር ጊዜ ውስጥ ቢያንስ በአንድ ሳምንት 9 ዶላር ከ50 ሳንቲም መስራት ጀመሩ። ሮበርትና ማይክ። ይህ ማለት ምን ማለት ነው? የማይክ አባት ይከፍላቸው ከነበረው በጣም የተሻለ ገንዘብ አገኙ። ይህንን ገንዘብ እንዴት ነው ያገኙት ካላችሁ እነሱ ለገንዘቡ እየሰሩ አይደለም፣ ነገር ግን ገንዘቡ ለእነሱ እንዲሰሩ አድርገው ነው። Rich Dad ወይንም ደግሞ ሀብታሙ የሚባለው አባት ያለውን ነገር የበለጠ እየተረዱ መጡ ማለት ነው። ቢያንስ principle ኡ ወይንም መርሁ ገብቷቸዋል። The rich don't work for money፣ ሀብታሞች ለገንዘብ አይሰሩም። ሁለተኛው ያስተማራቸው lesson ምንድን ነው ካላችሁ financial literacy ነው፣ ወይንም ደግሞ የገንዘብ እውቀት። በህይወታችሁ ገንዘብ የምትፈልጉ ከሆነ የገንዘብን አሰራር ማወቅና መረዳት ይጠበቅባችኋል። የማይክ አባት የሚያደረገው እሱን ነው። የመጀመሪያ ያስተማራቸው ነገር asset እና liability ምን እንደሆነ ነው የነገራቸው። Asset ማለት ወደ ኪሳችሁ ገንዘብ የሚያስገባ ነገር ሲሆን liability ደግሞ ከኪሳችሁ ገንዘብ የሚያወጣ ነገር ነው። ታዲያ በህይወታችሁ ሀብታም እየሆናችሁ መቀጠል የምትፈልጉ ከሆነ እናንተ ማድረግ ያለባችሁ ነገር asset መግዛት ብቻ ነው። ይህን ያህል ቀላል ነው፣ ነገር ግን አብዛኛው ሰው ይቸገርበታል ይላል የማይክ አባት። ለምሳሌ አሁን እናንተ የምትኖሩበት ቤት የእናንተ ከሆነ asset ሳይሆን liability ነው። ምክንያቱም ቤቱ የሚያስገኝላችሁ ምንም አይነት ገንዘብ የለም። ነገር ግን ቤታችሁ ውስጥ ለምሳሌ 10 ክፍል ቢኖር ከ10ሩ ክፍል አምስቱን ክፍል ብታከራዩና እናንተ በቀሪው አምስት ውስጥ ብትኖሩ ያ አምስት ክፍል ወደ እናንተ ኪስ ገንዘብ ይዞላችሁ ይመጣል። ስለዚህ asset ይሆናል ወይንም ደግሞ ገንዘብን ወደ ኪሳችሁ የሚያስገባ ነገር ይሆናል ማለት ነው። የማይክ አባት እያለ የነበረው ነገር ይሄ ነው። ሮበርት አንድ የሚጠይቀው ጥያቄ አለ። ዛሬውኑኑ መስራት ብታቆሙ ለምን ያህል ጊዜ መኖር የምትችሉ ይመስላችኋል ይላል። ሀብት ማለት ይህ ነው ይላል። ምክንያቱም የምትሰሩትን ነገር ዛሬውኑኑ አቁማችሁ በጣም ለረጅም ጊዜ መኖር የምትችሉ ከሆነ ብዙ ሀብት አላችሁ። ዛሬውኑኑ የምትሰሩትን ነገር ስታቆሙ ነገ መኖር የሚከብዳችሁ አይነት ሰዎች ከሆናችሁ ደግሞ እስካሁንም ድረስ ሀብታም አይደላችሁ፣ ነገር ግን ጥሩ ገንዘብ የምታገኙ ሰዎች ናችሁ ማለት ነው። ሶስተኛው ትምህርት mind your business ይሰኛል። ማክዶናልድስ የተሰኘውን ድርጅት ብትመለከቱ ዓለም ላይ በጣም ታዋቂና ግዙፍ የሚባል የ fast food chain ነው። ብዙ franchise ኦች አሉት። ብዙ ቁልፍ ቁልፍ የሚባሉ ቦታዎች ላይ እነዚህን በርገሮች ይሸጣል። ስለዚህ የበርገር ቢዝነስ ነው ብላችሁ ታስቡ ይሆናል። ነገር ግን ባለቤቶቹን ብትጠይቋቸው የበርገር ቢዝነስ ውስጥ አይደለንም ነው የሚሏችሁ። ስራቸው የ real estate business ነው። እነሱ ያሉበትን ቦታ እየገዙ ነው የሚቀመጡት። ያ ማለትም ደግሞ real estate ስራ ላይ ናቸው። በጣም ቁልፍና አስፈላጊ የሚባሉትን ቦታዎች እንዳለ ይዘዋሉ። ያ ማለትም ደግሞ ውድ የሚባሉትን ቦታዎች እየያዙ የቦታው ዋጋ የበለጠ እየጨመረ ይሄዳል። እነሱ በዛ ቦታ ላይ ዝም ብለው በርገራቸውን ይሸጣሉ። በርገር ልክ እንደ ሁለተኛ hustle ኣቸው ነው ማለት ነው። አንድን የባንክ ማኔጀር ሄዳችሁ ምንድን ነው ስራህ ብትሉት profession ኑን ወይንም ደግሞ ስራውን ከቢዝነሱ ጋር ማጋጨት ይጀምራል። Banker ነኝ ይላችኋል። ታዲያ ባንኩ ያንተ ነው ወይ ብትሉት አይ እኔ እዛ ነው እንጂ የምሰራው ባንኩ የኔ አይደለም ይላል። ታዲያ የዛኔ ነው መጠየቅ። Profession ማለት እናንተ ተቀጣሪ ናችሁ ማለት ነው፣ ሙያችሁ ነው። ታዲያ ቢዝነስ ያስፈልጋችኋል። ምክንያቱም ቢዝነስ ሲኖራችሁ ነው ገንዘቡ ለእናንተ እየሰራ የሚቀጥለው። አንድ የባንክ ማናጀር ከባንኩ የሚቀበለውን ደሞዝ ይዞ ነው እየኖረ ያለው። ያ ስራ ቢቆምስ ገንዘብ የለውም ማለት ነው። ለዚህ ነው mind your business የሚለው። ሁሌም ቢሆን focus ማድረግ ያለባችሁ ነገር ቢዝነሳችሁ ላይ ነው እንጂ profession ኣችሁ ላይ ወይንም ሙያችሁ ላይ አይደለም። እንደምንም ብላችሁ profession የነበረውን፣ ሙያ የነበረውን ወደ ቢዝነስ ልትለውጡ ይገባል ይላል። እዚህ ጋር ሮበርት ኪዮሳኪ እየተናገረ ያለው ነገር አንድ ነው። ለሰው መስራት አቁሙ ነው የሚለው። እናንተ ለሰው ተቀጥራችሁ በሰራችሁ ቁጥር የሰውን ልጅ ሀብታም እያረጋችሁ እየቀጠላችሁ ነው። ለራሳችሁ ማሰብና የራሳችሁን ህይወትን ማበልጸግ ይጠበቅባችኋል ይላል። ቢዝነሳችሁ ሙሉ ለሙሉ የሚያተኩረው ምን አይነት ነገር ላይ ነው ካላችሁ asset ኣችሁ ላይ ነው እንጂ income ኣችሁ ላይ አይደለም። ይህ ማለት ገቢያችሁ ላይ ያጠነጠነ ነገር ሳይሆን ገቢ የሚያመጣላችሁ ነገር ላይ ያጠነጠነ ይሆናል። ያ ነው ትክክለኛ ሀብት የመገንቢያ መንገድ። ታዲያ እናንተ ተቀጣሪ ብትሆኑም ስራችሁን እዛው አቁማችሁ ዝም ብላችሁ መባከን አለባችሁ ሳይሆን እያለ ያለው እዛው እየሰራችሁም ቢሆን ከጎን ገቢ ወደ ኪሳችሁ የሚያመጣላችሁን ነገር እየገዛችሁ መቆየት አለባችሁ ነው የሚለው። ለምሳሌ አክሲዮን። በተጨማሪም ደግሞ ከኪሳችሁ ገንዘብ የሚያወጣባችሁን ነገር እየቀነሳችሁ መሄድ አለባችሁ። ይህ ማለትም ደግሞ liabilities ብሎ የጠራቸው ማለት ነው። ለምሳሌ አዲስ መኪና ከገዛችሁ ያንን መኪና እየነዳችሁ የወጣችሁ ሰዓት ላይ የመኪና ዋጋ ይወርዳል። እንደ አዲስ መኪና ሳይሆን እንደ used መኪና ነው የሚታሰበው፣ ምክንያቱም ነድታችሁታል። ይህ ምክር ምናልባት ኢትዮጵያ ውስጥ ብቻ ላይሰራ ይችላል ይባላል። ምክንያቱም መኪና asset የሆነበት ሀገር ነው። ትላንትና 1.5 የገዛችሁት መኪና ነገ 2 ሚሊዮን ሊሸጥላችሁ ይችላል፣ ምንም እንኳን used ቢሆን። ነገር ግን inflation ንና የገንዘባችንን የመግዛት አቅም ስታስቡት ደግሞ አሁንም ያው ነው፣ አላተረፍንም ማለት እንችላለን። ስለዚህ ከሮበርት ኪዮሳኪ Rich Dad Poor Dad የተሰኘው መጽሐፍ ላይ basic የተባሉትን መሰረታዊ የሚባሉትን ነገሮች በዚህ ቪዲዮ ተመልክተናል። የበለጠ ስለዚህ መጽሐፍ ማወቅ ከፈለጋችሁ comment ላይ አስቀምጡልኝ። ሌላ ቪዲዮ ደግሞ ሰራላችኋለሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።